አሰላሙ አለይኩም ያ ጀማ፣ እንዴት ናችሁ? ያው ሰሞኑን መነጋገሪያ የሆነ አንድ ኡስታዝ አለ። ያው ሁላችሁም የምታውቁት ኡስታዝ አደም የሚባለው ማለት ነው። ትናንትና ቪዲዮ ለቅቄበት ነበር። ዛሬም ኢንሻአላህ ስለሱ ጉዳይ የምናወራ ይሆናል። ምክንያቱም እጅግ በጣም ትልቅ ጉዳይ ስለሆነ የተነሳው ማለት ነው። በዚህ ጉዳይ ላይ ሐላል ነው ሐራም ነው የሚለውን ወንድማችን ሁሱ በቲክቶክ ሁላችሁም ታውቁታላችሁ ብዬ አስባለሁኝ። ምን አይነት መልስ እንደሰጠው ኢንሻአላህ አብረን እናድምጠው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ሰሞኑን በአንድ ሚዲያ ላይ እስልምናን እንወክላለን ብለው ሙዚቃ በእስልምና ይፈቀዳል ይቻላል ብለው ሲናገሩ ሰማ አንድ ቪዲዮ ላይ። ያን አስመልክቶ መልስ ለመስጠት ወደድኩኝ። ኢስላም ስለ ሙዚቃ ምን ይላል የሚለው ጭራሽ ነቢ ሰለላሁ ዐለይሂ ወሰለም ፈቅደዋል እያለ ነው ልጁ ሲናገር የነበረው። በመጀመሪያ ሁላችንም ልንጠነቀቅ የሚገባው ነገር በአላህና በመልእክተኛው ላይ ያላሉትን ብለዋል ማለት በጣም ትልቅ ወንጀል ነው። قل إنما حرم ربي الفواحش ما ظهر منها وما بطن والإثم والبغي بغير الحق وأن تشركوا بالله ما لم ينزل به سلطانا وأن تقولوا على الله ما لا تعلمون። በአላህ ላይ በመልእክተኛው ላይ የማታውቁትን ነገር መናገር ይሄ ከታላላቅ ወንጀሎች የሚመደብ ነው። አላህ ስብሐነሁ ወተዓላ በሱረቱ ነሕል ላይ ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب لا يفلحون ይላል። የማታውቁትን ነገር ይሄ ሐላል፣ ይሄ ሐራም ነው፣ ይሄ ሐላል ነው ብላችሁ በአላህ ላይ ቅጥፈትን እንዳትቀጥፉ። ይሄ መቅጠፍ በአላህ ላይና መልእክተኛው ላይ መቅጠፍ በፍጹም እነዚህ ሰዎች አይድኑም፣ ነፃ አይወጡም ብሏል። ስለዚህ አላህ ልንፈራ ይገባል። ስለ አላህና ስለ መልእክተኛው ስንናገር ይሄን ፈቅደዋል አልፈቀዱም ስንል ከማስረጃ አንጻር ሊሆን ይገባል። ካላወቃችሁ ጠይቁ፣ ካላወቃችሁ ጠይቁ። فاسألوا أهل الذكر إن كنتم لا تعلمون ይላል አላህ። የማታውቁ ከሆናችሁ የእውቀት ባለቤቶችን ጠይቁ ይላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن الكذب علي ليس كالكذب على غيري فمن كذب علي متعمدا فليتبوأ مقعده من النار አሉ። በእኔ ላይ መዋሸት በሌላ ሰው ላይ እንደመዋሸት ቀላል ነገር አይደለም ብለዋል። በእኔ ላይ አውቆ ሆን ብሎ የዋሸ ሰው ከወዲሁ የጀሃነም እሳት መቀመጫውን ያዘጋጃት ብለዋል። በጀሃነም ነው የምትሄደው። ስለዚህ ጥንቃቄ እናድርግ። በተለይ እንዲህ ለሰው ለሚሰራጭ የሆነ ትምህርት ላይ እውቀት በሌለ ነገር ላይ አንናገር። ገብቷችኋል? ይህ ነው። አሁን ስለ ሙዚቃ ኢስላም ምን ብሏል? ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል ወይ? ሐራም ነው ብለው ተናግረዋል ወይ ወደሚለው እንምጣ። አዎ፣ ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ሙዚቃ ሐራም ነው ብለዋል። ቡኻሪ ላይ በተዘገበ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف። ليكونن من أمتي أقوام يستحلون يعني أي يحلون ما حرمه الله سبحانه وتعالى። አላህ እርም ያደረገውን ነገር ሐላል ነው ይፈቀዳል ብለው የሚነሱ ሰዎች አሉ ከትውልዶቼ ብለው ተናገሩ ነቢ ሰለላሁ ዐለይሂ ወሰለም። ከነዚያ መካከል አንደኛው ሙዚቃንና የሙዚቃ መሳሪያን ገለጹ። እነዚህን አላህ እርም አድርጓቸው ሳለ ሐላል ነው ብለው የሚነሱ ሰዎች ይመጣሉ አሉ። ልክ የዛሬዎቹ እነዚህ ሰዎች ማለት ነው። በዚህ ሐዲስ ላይ የነቢ ሰለላሁ ዐለይሂ ወሰለም ትክክለኛ ነብይነት ማረጋገጥ እንችላለን። አንድ ነቢይ ከነብይነቱ ማረጋገጫ ምንድን ነው? ትንቢትን ይናገራል። ያ ትንቢት ይፈጸማል በተናገረው መሰረት። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ከትውልዶቼ አሉ من أمة الإجابة الذين استجابوا لنداء النبي عليه الصلاة والسلام والإسلام። ከትውልዶቼ ከእኔ ኡመቶች ሙስሊም ነን ብለው ሙዚቃን አላህ ሐራም አድርጎት ሳለ ሐላል ነው ብለው የሚነሱ ሰዎች ወደፊት ይመጣሉ ብለው ተናግረው ነበር። እና ይህ አንደኛው የነብይነታቸው ማረጋገጫ ነው። እንዳሉት ተከሰተ። ሌላው ሐራም እንደሆነ ቃል በቃል በዚህ ሐዲስ ላይ ተናግረዋል። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሙዚቃ ተናግረዋል። سيكون في أمتي خسف وقذف ومسخ። فسأل رجل من أصحاب النبي صلى الله عليه وسلم فقال: متى ذلك يا رسول الله؟ قال: إذا ظهرت القينان والمعازف وشربت الخمور። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወደፊት በኡመቶቼ ላይ ኸስፍ፣ ቀዝፍና መስኽ ይከሰታሉ አሉ። ኸስፍ ማለት ስምጠት ማለት ነው። ልክ ቃሩን እንደሰመጠ፣ ልክ እንዲሁ ደግሞ ቀዝፍ ልክ የሉጥ ህዝቦች በድንጋይ እንደተደበደቡ ታሪኩን ታውቃላችሁ። መስኽ ልክ እንዲሁ ካሉበት ከሰውነት ማንነታቸው ወደ ሌላ ፍጥረት መቀየር፣ ልክ ወደ አሳማና ወደ ዝንጀሮ እንደተቀየሩት ታሪካቸውን ታውቃላችሁ። ይህ መቼ ነው የሚሆነው አንቱ የአላህ መልእክተኛ ብለው ጠየቋቸው። ከዚያ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም?
ዘፋኞች በገሃድ በወጡ ጊዜ ብለው ተናገሩ። የሙዚቃን መሳሪያ በገሃድ ባወጡ ጊዜ ሰዎች ብለው ተናገሩ። ልክ እንዲሁ አስካሪ መጠጦች በተጠጡ ጊዜ አሉ። ስለዚህ የዘፋኞች መውጣት፣ የሙዚቃ መሳሪያዎች በገሃድ መውጣት፣ ሙስሊም ነን ብለው ከእነዚህ አካሎች መከሰታቸው አንዱ የትንሣኤ ቀን ምልክት ነው፣ የቂያማ ምልክት ነው። እንዲህ አይነት ሰዎች እንደሚነሱ ይህ ነገር የተወገዘና የተከለከለ መሆኑ ከነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ከዚህ ከሐዲስ መረዳት እንችላለን። ያ ነው። ይህ ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲሶች ነው። አላህ ስብሓነሁ ወተዓላ በቁርአን ላይ ከልክሏል። ሱራ ሉቅማን ላይ ስለ ሙዚቃ ተናግሯል። يقول الله سبحانه وتعالى: ومن الناس من يشتري لهو الحديث ليضل عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين ይላል። ከሰዎችም አለ አጥማሚ የሆነን ከንቱና ዛዛታ የሆነን ንግግር የሚገዛ ብሎ ተናገረ። ገብቷችኋል? ሰዎችን ከአላህ መንገድ ሊያስት፣ ከአላህ መንገድ ሊያጠም ከንቱ የሆነን ዛዛታ ንግግር የሚገዛ ሰው አለ ብሎ ተናገረ። ለእነዚህም አድካሚ የሆነ ቅጣት አላቸው የትንሣኤ ቀን እያለ ተናገረ። እዚህ ቦታ ላይ የሰሓቦች ትርጓሜ ምንድን ነው ብለን ስናይ ጊዜ አብዱላህ ብኑ ዓባስ ታላቁ ሰሓባ፣ አብዱላህ ብኑ መስዑድ፣ ጃብር ብን ዓብዲላህ፣ እነዚህ ሶስቱና ሌሎችም ሰሓቦች ምን አሉ? እየማለ አብዱላህ ብኑ መስዑድ ወላሂ እዚህ ቦታ ላይ አጥማሚ ንግግር፣ ከንቱ ንግግር የተባለው إنه الغناء إنه الغناء إنه الغناء አለ ሶስት ጊዜ። እርሱ ሙዚቃ ነው፣ ሙዚቃ ነው፣ ሙዚቃ ነው እያለ እየማለ ተናግሯል። ቦታቸው አለ። አብዱላህ ብን መስዑድ ሌላ ቦታ ላይ ምን ይላል? إن الأغاني ينبت النفاق في القلب፣ ሙዚቃ በልብ ላይ ንፍቅናን ያበቅላል እያለ ይናገራል። ያወግዙ ነበር፣ ይከለክሉ ነበር ሰሓቦች በግልጽ ተናግረዋል። አብዱላህ ብን ዓባስ ተጠየቀ። جاء رجل إلى عبد الله بن عباس رضي الله عنه وقال: يا ابن عباس عندي سؤال። አንድ ሰው ወደ እብን ዓባስ ጋር መጣና ጥያቄ ጠየቀ። እኔ ጥያቄ አለኝ አለ። ما تقول في الغناء፣ ስለ ሙዚቃ ምን ትላለህ እብኑ ዓባስ ብሎ ጠየቀው ሰሓባውን። ምን ብሎ መለሰለት? أحلال أم حرام፣ ሐላል ነው ወይንስ ሐራም ነው ብሎ ጠየቀ። ከዚያ አብዱላህ ብኑ ዓባስ ጥያቄውን በጥያቄ መለሰለት። ምን አለው? إذا اجتمع الحق والباطل يوم القيامة فأين سيكون الغناء؟ ሐሰትና እውነት የትንሣኤ ቀን በሚሰበሰቡ ጊዜ ሙዚቃ ከየትኛው የሚሆን ይመስልሃል? ከሐሰት ጎዳና ወይንስ ከሐሰት ጎን ወይንስ ከእውነት ጎን የሚሆን ይመስልሃል? እንግዲህ ከሶላት፣ ከሐጅ፣ ከጾም ጋር አይሰበሰብም ሙዚቃ መቼ። አይ ከባጢል ጋር ነው፣ ከሐሰት ጋር ነው እንጂ ብሎ ተናገረ ሰውየው። أجبت نفسك بنفسك አለው፣ ራስህን በራስህ መልሰሃል ጥያቄህን፣ ሂድ አለው። ስለዚህ ሐራም እንደሆነ ቃል በቃል ይናገሩ ነበር ሰሓቦች። ነቢ ሰለላሁ ዐለይሂ ወሰለም ሐራም እንደሆነ ተናግረዋል። ያው የቁርአን ማስረጃ፣ የሰሓቦች ማስረጃ፣ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ማስረጃ ነው። ልክ እንዲሁ የዑለሞች ኢትፋቅ የአንድ ሰው የሁለት ሰው ሀሳብ እንዳይመስላቸው ይሄ ኢጅማዕ የጸደቀበት ጉዳይ ነው። ኢማሙ ጠበሪ ረሒመሁላህ ተዓላ ኢጅማዕ ዘግበዋል በዚህ ጉዳይ ላይ። ሰምታችኋል። ኢብኑ ሐጀር፣ ሌሎችም ሌሎችም ይህንን አልኢማም ኢብኑል ቀይም ረሒመሁላህ ተዓላ እነዚህ ሁሉ ዘግበዋል። ስለዚህ ሐራም ነው ሙዚቃ፣ ተጠንቀቁ፣ አትሸወዱ። እያላቸው የምትሰብኩ ሰዎች እናንተ የቂያማ የትንሣኤ ቀን ምልክቶች ናቸው። እናንተ በቃ ነቢ ሰለላሁ ዐለይሂ ወሰለም እንዲህ አይነት ሰዎች ይከሰታሉ ተጠንቀቁ ብሎ ተናግረው ነበር። አሁንም ተጠንቀቁ እነዚህን ሰዎች። እናንተ እስላምን አትወክሉ፣ አላህ ልትፈሩ ይገባል። በዲን ላይ የማታውቁትን አትናገሩ፣ ሰውን አታስቱ፣ አታጥሙ። ስለ ዲናችሁ ተማሩ ከመናገራችሁ በፊት። العلم قبل القول والعمل፣ ከስራና ከንግግር በፊት እውቀት ይቀድማል። ገብቷችኋል? ስለዚህ ይሄ ነው። እንዲህ አይነት ሰዎችን ትልቅ ሚዲያ ላይ እያመጣችሁ የምታቀርቡ ሰዎች ትልቅ ስህተት እየሰራችሁ ነው። አላህ ልትፈሩ ይገባል፣ ልትቆጠቡ ይገባል። ማንን ማቅረብ እንዳለባችሁ እወቁ። ትጠየቁበታላችሁ፣ ኃላፊነቱን ትወስዳላችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ያ ጀማ እንግዲህ ግልጽ የሆነ በጣም በቃ በደንብ የተብራራ መልስ እንደሰማችሁ እርግጠኛ ነኝ። በዚህ ጉዳይ ላይ በጣም ብዙ ቪዲዮዎች ይሰራሉ። ነገር ግን እኛ ችግራችን አድምጠን አንተገብርም። የሆነ አወዛጋቢ ነገር ሲነሳ ሌላ ጥያቄ ደግሞ እንደገና እንጠይቃለን። ያንኑ ነገር እንደገና እንጠይቃለን። ከዚህ በፊት አሁን ስለ ሙዚቃ ስለ ነሽዳ በደንብ ተብራርቶ የተሰራ ቪዲዮ አለ አይደለ? ነገር ግን አሁን ወንድም አደም ሙዚቃ ይቻላል ችግር የለውም ያለው ሰውዬ ሲመጣ እንደገና ተመልሰን ደግሞ ሌላ ጥያቄ እንጠይቃለን። እንዴት ነው ሙዚቃ ይቻላል እንዲ አይቻልም እንዲ እያለን እንጠይቃለን።
አንወዛገብ፣ ቀጥ ማለት አለብን። በየጊዜው አዲስ ውዝግብ በመጣ ቁጥር ሁላችሁም አንድ እየሆናችሁ አትወዛገቡ። በቃ ሙዚቃ እንደሚከለከል እርግጥ ነው፣ እርግጠኛ ነገር ነው አይደል? እርግጠኛ ነን። በቃ ኢንሻአላህ በዚሁ ጉዳይ ደግሞ ሙዓዝ ነዚፍ ብዙዎቻችሁ እሱንም ታውቁታላችሁ ብዬ አስባለሁ። ኢንሻአላህ ቀጣይ ቪዲዮ ላይ እሱ የተናገረውን በደንብ የተብራራ ቪዲዮ ይዤላችሁ እመጣለሁ። ያው አንድ ላይ ያላመጣሁት ረዘም ረዘም ስለሚል ነው ደቂቃው። ኢንሻአላህ የሙዓዝ ነዚፍን መልስ ደግሞ ከነገው ቪዲዮ ላይ ጠብቁኝ። ቪዲዮን ከመዝጋቴ በፊት ግን አንድ ነገር ላስታውሳችሁ። ቁርአንን መቅራት የምትፈልጉ የመጀመሪያው comment ላይ የማስቀምጥላችሁ የቴሌግራም group link አለ። ኢንሻአላህ እየገባችሁ ቁርአን መቅራት እንደምትፈልጉ አናግሯቸው። ወላኪን የሴቶች ብቻ ነው፣ ወንዶችን አያካትትም። የሴቶች መድረሳ ነው። ኢንሻአላህ ሁላችሁም እየገባችሁ ኦንላይን ቁርአንን በደንብ መማር ትችላላችሁ ማለት ነው። የዛሬውን ጨርሰናል። በቀጣይ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።